ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ እንዴት ናችሁልን? እኔ ደህና ነኝ፣ እግዚአብሔር ይመስገን። እስከ ዛሬ ሁለት ቪዲዮዎችን ሰርቼላችኋለሁ በ5 ቢሊዮን Ethiopian Coders Initiative ላይ የተመለከተና አሁን ደግሞ በሶስተኛ ቪዲዮ ይዤላችሁ የመጣሁት ምንድን ነው፣ እንዴት አድርጋችሁ የተለያዩ application ኖች አሉ የምንጠቀማቸው ኮምፒውተራችን ላይ install ማድረግ መጫን ያለብን። አንደኛው Java እና Android Studio የሚባል አለ። በተለይ Android Kotlin development ላይ እዚኛው ኮርስ ላይ ወይም ደግሞ የ Android app develop ማድረግ የምትችሉበት ኮርስ ላይ enroll ያደረጋችሁ ተመልካቾቼ፣ በተለይ ኮርስ ላይ ነው በዋነኝነት ትኩረት አድርጌ የማሳያችሁና እንዴት አድርጋችሁ ሁለቱን application ኖች install ማድረግ እንደምትችሉ አሳያችኋለሁ።
በመጀመሪያ ግን እኛም እርስ በርሳችን እንድንረዳዳ አንድ ነገር ማለት ፈልጋለሁ። እኔ በዚህ ቪዲዮ ላይ ቴሌግራም group create አረግና በሶስቱም ኮርስ ላይ እየተመዘገባችሁ register ያደረጋችሁ የምንረዳዳበት፣ idea share የምንደራረግበት ቴሌግራም group create አረጋለሁ። ስለዚህ እሱን link ኡን ከታች pin አረግላችኋለሁ description ላይ። ስለዚህ ሁላችሁም እየገባችሁ፣ እኔ በ Android Kotlin development ላይ ነው የገባሁት። ስለዚህ በዚህ application development ላይ የገባችሁ እንዲሁም ደግሞ ሌሎች ሁለት ኮርሶች ላይ ያላችሁ join እያደረግን እርስ በርሳችን idea share እንደራረጋለን። አንዱ የከበደው ሌላው ይቀለዋልና idea share ለመደራረግ ቴሌግራም group create አደርጋለሁ። ስለዚህ ያን ቴሌግራም group join ማድረጋችሁን አትርሱ።
በዛሬ ቪዲዮ Java application ን ወይም ደግሞ JDK ን እንዴት አድርጋችሁ ነው ኮምፒውተራችሁ ላይ install የምታደርጉት የሚለውን አሳያችኋለሁ። እንደምታዩት እኔ already ኮርሱን ጀምሬ የመጀመሪያውን part one ን አጠናቅቄያለሁ። እንደምታዩት quiz ኦች አሉት፣ የተለያዩ የምትወስዷቸው ጥያቄዎች አሉ። እነሱን መመለስ ይጠበቅባችኋል። ስለዚህ ይሄንን ቪዲዮ ያያችሁ ለመጀመሪያ ጊዜ ከዚህ በፊት የሰራኋቸው ሁለት ቪዲዮዎች አሉ። እነሱን check ማድረጋችሁን አትርሱ። ቻናላችን ላይ ታገኙታላችሁ። ስለዚህ የመጀመሪያው ምንድን ነው? እዚህ ጋር እንደምታዩት Java መጫኔ ነው ይጠበቅብናል። እዚህ ጋር እንደምታዩት አምስተኛው step ላይ Java window guide ይላል። ስለዚህ እንዴት አድርጋችሁ ነው Java application ን ኮምፒውተራችሁ ላይ install የምታደርጉት የሚለውን ነው የማሳያችሁ። Already እያንዳንዱ step እዚህ ጋር ተቀምጧል። ግን ለእናንተ ምናልባት የከበዳችሁ ነገር ካለ እኔ already ኮምፒውተር ላይ ስለጫንኩት እንዴት አድርጋችሁ መጫን እንደምትችሉ ነው የማሳያችሁ። ስለዚህ እንደምታዩት እዚህ ጋር ያለውን procedure ነው የምንከተለው፣ እዚህ ጋር ያለው ነው። ስለዚህ በመጀመሪያ አርጉ የሚላችሁ ምንድን ነው? Run አርጋችሁ ኮምፒውተራችሁ ላይ start button ኑ ጋር ትሄዱና እንደምታዩት እዚህ ጋር search የምታደርጉበት ባር አለ። Search bar ኡ ላይ ሄደን ምን እንጽፋለን? Run ብለን እንጽፋለን። ስለዚህ ይሄ command ነው። ቀጥታ ወደ ኮምፒውተራችን የሚወስደን system ላይ እንደምታዩት ቀጥታ ሲመጣልን እንነካዋለን። Text box ያመጣልናል። ስለዚህ እዚች text box ላይ CMD ብለን እንጽፋለን። ስለዚህ ችኛዋን CMD ብለን እንጽፋለን። ስለዚህ language ኡን ልቀይረውና so እዚች ጋር CMD ብላችሁ ትጽፋላችሁ። ስለዚህ እንደምታዩት CMD ብዬ ጽፌ ያለው፣ ከዛም በኋላ okay ትሉታላችሁ። ወደ ምን ይወስዳችኋል? ቀጥታ የኮምፒውተራችሁ program EXE ላይ ይወስዳችኋል። እንደምታዩት እዚህ ጋር normal C ላይ የተጫኑ ኮምፒውተሮችን የተለያዩ run የሆኑ system ኦችን የምታገኙበት ነው። ስለዚህ እንደምታዩት አሁን እዚህ ጋር ቀጣይ ምንድነው የምታደርጉት የሚለው ኮምፒውተራችሁ ላይ መጫን አለመጫነውን check ለማድረግ እንደምታዩት Java version ብላችሁ ጻፉ ይላችኋል። ስለዚህ ይችኛዋን ኮፒ አድርገን እንወስዳትና ስለዚህ ኮፒ አድርገን እንወስዳትና እዚች ላይ የምናረጋታለን paste እንለዋለን። ስለዚህ እዚህ ላይ paste ስናደርገው Java version የሚለው እዚህ ጋር ይመጣልናል። ከዛም በኋላ ኢንተርን ትነካላችሁ ኮምፒውተራችሁ ላይ። ስለዚህ ይሄ የሚያሳያችሁ ምንድን ነው? እናንተ ኮምፒውተር ላይ Java version ኑ ተጭኗል አልተጫነም እና ስንተኛው version ነው ነው የሚለው። ስለዚህ እንደምታዩት እኔ already Java version 22.0.2 ጭኛለሁ ማለት ነው። ስለዚህ እናንተም እንዴት አድርጋችሁ ይህንን version መጫን እንደምትችሉ ነው የማሳያችሁ። ስለዚህ already እኔ ጋር ጭኛለሁ። እናንተ ጋር ግን check ስታደርጉት ይሄኛው ምንድን ነው invalid ነው የሚሆነው፣ ምክንያቱም Java version ስላልጫናችሁ ማለት ነው። ስለዚህ ይህንን minimize እናድርገውና እንደምታዩት መጫን ያለብን at least ከ8 ከ Java version ከ8 በላይ የሆኑትን መጫን ይጠበቅብናል ይልናል እዚህ ጋር። ስለዚህ mostly ይሄ ቪዲዮ already ይሄ ኮርስ ሲዘጋጅ 2015 ላይ ነው ያዘጋጁት። ስለዚህ በዛ ሰዓት የነበረው Java version 8 ነበረ። ስለዚህ አሁን ላይ ደግሞ ያለነው 2024 ላይ ነው። ስለዚህ Java version 22 ላይ ደርሰናል። ስለዚህ እናንተም latest የሆነውን Java version ነው download የምታደርጉት። ስለዚህ አሁን ይሄን ካየን በኋላ step 2 ምንድን ነው? እንደምታዩት download Java Development Kit ይላል። ስለዚህ ችኛዋን እዚች ጋር ራሳቸው ምን አስቀምጠውልናል? Link አስቀምጠውልናል። ስለዚህ እቺን link click ታደረጉና ከዚች link ላይ ነው download የምታደርጉት። ስለዚህ ቀጥታ ይህን ስነካው ወደ አዲስ page ይወስደኛል። እንደምታዩት Java 22፣ 21 እና Java 17 available ናቸው ይለኛል። ስለዚህ እንደምታዩት እነዚህን ማውረድ እንችላለን። ስለዚህ አሁን እንደምታዩት JDK 22 version አለ፣ እዚህ ጋር 21 አለ፣ 17 አለ። እንደምታዩት የተለያዩ version ኖች አሉት። ስለዚህ እናንተ 22ን latest የሆነውን ብታወርዱት የተሻለ ነው። እና ሌላው ደግሞ check ልታደርጉት የሚገባው እዚህ ጋር ሶስት አይነት እንትኖች አሉ የኮምፒውተሮች። ስለዚህ አንደኛው Linux ነው። ከዛም በኋላ macOS አለ ወይም ደግሞ የ iPhone ኮምፒውተሮች አሉ። ሶስተኛ ደግሞ Windows አለ። ስለዚህ የእናንተ ኮምፒውተራችሁ የትኛው ነው የሚለውን እዚህ ጋር check ማድረግ ይጠበቅባችኋል። Linux ኮምፒውተር ላላችሁ እዚህ ጋር ትጭናላችሁ። የ iPhone የ Apple ኮምፒውተር ደግሞ ያላችሁ እዚህ ጋር ትጭናላችሁ። እንዲሁም ደግሞ Window ያላችሁ እዚኛው ላይ ነው የምትገቡት ማለት ነው። ስለዚህ እኔ ቀጥታ Window ን እነካለው። Window ኮምፒውተር ስለሆነ የምጠቀመው Window ስነካ እንደምታዩት እዚህ ጋር ያመጣልኛል። ስለዚህ ሶስት አማራጭ ያመጣልናል። ይሄኛው compressed የሆነ ነው። ሌላው ደግሞ installer እና MSI installer የሚል አለ። ስለዚህ ሁለተኛውን already እናንተ install ማድረግ የምትችሉበትን መንገድ የሚያሳያችሁን ይሄኛውን 64 bit installer የሚለው ምናረጋላችሁ? ይችኛዋን link click ታረጓታላችሁ። ልክ ይህን link click ስታረጉት automatically ምን ማድረግ ይጀምራል? እዚህ ጋር download ማድረግ ይጀምራል። የእኛ እንትን እንደምታዩት JDK 22 ብሎ ምን ማድረግ ይጀምራል? Download ማድረግ ይጀምራል። ስለዚህ እንደ ኮምፒውተር እንደ connection ኣችሁ ፍጥነት እዚህ ጋር download አድርጎ ልክ ከጨረሰ በኋላ ደግሞ ቀጣዩን step እናያለን።
ስለዚህ እንደምታዩት already አሁን እኔ download አድርጎልኛል። እንደምታዩት JDK 22 Window ለ64 byte የሆነ ኮምፒውተር፣ bit የሆነ ኮምፒውተር ምን አድርጎልኛል? Download አድርጎልኛል እንደምታዩት። ስለዚህ በቀጥታ ይህንን ፋይል እንከፍተዋለን ማለት ነው። ስለዚህ run as administrator ለማድረግ በቀጥታ ይችኛዋን እንነካትና download የተደረገበት folder ላይ ይወስደናል። ስለዚህ በቀጥታ እኔ already install ስላደረግኩት ለእናንተ ግን እንዴት አድርጋችሁ install ማድረግ እንደምትችሉ አሳያችኋለሁ። ስለዚህ እንደምታዩት አሁን እኔ እንደምታዩት JDK Window 64 byte የሚለው ችቱና እንደምታዩት የ Java installer ናት። ስለዚህ ይችኛዋን በቀጥታ right click ታደረጉና ምን ታደረጋላችሁ? Run as administrator የሚለውን እችኛዋን ትነኳታላችሁ። ስለዚህ በቀጥታ ይህንን ስትነኩት ምን ማድረግ ይጀምራል? የእናንተን application ምን ማድረግ ይጀምራል? Run ማድረግ ይጀምራል። ለመጫን process ኡን ይጀምራል። ስለዚህ ትንሽ እንጠብቀዋለን። So እንደምታዩት አሁን ይህንን application "Do you want to allow?" ይላችኋል። ስለዚህ yes ትሉታላችሁ። ስለዚህ ምን ማድረግ ይጀምራል? Process ማድረግ ይጀምራል application ኑን ለመጫን። ከዛም በኋላ next ትሉታላችሁ። አሁንም እዚህ ጋር C ላይ ልጫንላችሁ ይላችኋል። ራሱ next ትሉታላችሁ። ይህንንም ከዛም በኋላ ምን ማድረግ ይጀምራል? ፕሮግራሙን ኮምፒውተራችሁ ላይ install ማድረግ ይጀምራል። እንደምታዩት ለትንሽ ደቂቃዎች ይወስድባችኋል እንደ ኮምፒውተራችሁ performance። ስለዚህ እንደምታዩት አሁን already status ኡ install ማድረግ እየጀመረ ነው። ከዛም በኋላ ልክ እንደ ጨረሰ እናደርጋለን። ቅድም ባልኳችሁ step መሰረት ሄዳችሁ properly መጫኑ ምን ታረጋላችሁ? Check ታረጋላችሁ። ስለዚህ እንደምታዩት አሁን ይሄ updating component registration እያለ ነው። So ይሄንን እስኪጨርስ ድረስ እንጠብቀዋለን። ከዛ እንደምታዩት successfully installed ሆኗል ብሎኛል። ስለዚህ እንደምታዩት የተለያዩ step ኦችን ለማየት next step የሚለው ማየት ትችላላችሁ። ግን አሁን እኔ close ልበለው። ስለዚህ ምን አድርገናል? Properly install አድርገነዋል ማለት ነው። ስለዚህ በቀላሉ በትክክል መጫኑን check ለማድረግ ቅድም ያሳየኋችሁን step ትከተላላችሁ። ስለዚህ Java የመጀመሪያውን application ጭነናል። በቀጣይ ደግሞ ማሳያችሁ Android እንዴት አድርገን ነው Android Studio ን የምንጭነው የሚለውን ደግሞ በቀጣይ ቪዲዮ አሳያችኋለሁ። ስለዚህ እንዳልኳችሁ ቴሌግራም group create አድርጌያለሁ። So ያንን group join አድርጉ። የተለያዩ አስፈላጊ መረጃዎችን share እንደራረጋለን። አንዱ የከበደውን ለአንዱ share እንደራረጋለን ማለት ነው። ስለዚህ link ኡን ከዚህ ቪዲዮ description ላይ ያስቀምጥላችኋለሁ። እሱ group ላይ join ማድረጋችሁን አትርሱ። አብረን ይህንን coding ተምረን ብዙ ስራዎችን በኦንላይን እንሰራለን ማለት ነው። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ እንላለን። ሌላ ቪዲዮ ደግሞ በቀጣይ ይዤላችሁ ስለምመጣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እንገናኛለን። ሰላም ሁኑልኝ።